ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ሰንበት ትምህርት ቤቶችን በእውቀትና በስነ ምግባር ለማጎልበት ሁሉም በኃላፊነት ሊሰራ እንደሚገባ ተጠቆመ። ይህ የተባለው በኢሉባቡር ሀገረ ስብከት የሰንበት ትምህርት ቤቶች ማደራጃ ክፍል ሲሰጥ የነበረው የሰንበት ትምህርት ቤቶች ስልጠና መጠናቀቁን ተከትሎ ነው። የሰንበት ትምህርት ቤቶች ማደራጃ መምሪያ ያዘጋጀው አዲሱን ስርዓተ ትምህርት ለመተግበር በሀገረ ስብከቱ ለሰንበት ትምህርት ቤት መምህራን የአሰልጣኞች ስልጠና ተሰጥተዋል። ስልጠናው ላለፉት 10 ቀናት ሲሰጥ የነበረ ሲሆን ከመላው የሀገረ ስብከቱ ወረዳዎችና ከመቱ ከተማ የተውጣጡ 66 ሰልጣኞች ትምህርቱን ተከታትለው ተመርቀዋል። በምረቃ ስነ ስርዓቱ ላይ የሰንበት ትምህርት ቤት አባላት በእውቀትና በስነ ምግባር ጎልብተው ቤተ ክርስቲያንን ተረካቢ የሆኑ ዘንድ ሁሉም በኃላፊነት ሊሰራ ይገባል ያሉት የሀገረ ስብከቱ ምክትል ስራ አስኪያጅ ሊቀ ስዩማን ቀሲስ ታከለ ዳዲ ናቸው። ሊቀ ስዩማን አክለውም ይህንን መሰረታዊ ስልጠና ለመስጠት ድጋፍ ያደረጉትን ማህበረ ቅዱሳንንና አድባራትን አመስግነዋል። መረጃው በማህበረ ቅዱሳን የመቱ ማዕከል ነው። ምዕመናን ይበልጥ የቅዱሳንን ስራዎች በማወቅ አርአያ የሚሆን ስራ መስራት እንደሚገባቸው ተነገረ። ይህ የተባለው በማህበረ ቅዱሳን የአዲስ አበባ ማዕከል በእንተ አቡነ እጨጌ ዮሐንስ በሚል ርዕስ የሥነ ጽሑፍ ዝግጅት ማከናወኑን ተከትሎ ነው። መርሃ ግብሩ ምዕመናን የቅዱሳን አባቶችንና እናቶችን ስራ ይበልጥ እንዲረዱ እንዲሁም የእነርሱን ፈለግ እንዲከተሉ ታልሞ የተዘጋጀ መሆኑ ተመላክቷል። ምዕመናንም የቅዱሳንን ስራዎች በማወቅ አርአያ የሚሆን ስራ መስራት እንደሚገባቸው ተጠቁሟል። መረጃው በማህበረ ቅዱሳን የአዲስ አበባ ማዕከል ነው። የ41 አብያተ ክርስቲያናት የገቢ ማስገኛ ህንፃ ግንባታ እየተፋጠነ መሆኑ ተገለጸ። በሰሜን ሸዋ ሀገረ ስብከት በአንጾኪያ ወረዳ ቤተ ክህነት አስተባባሪነት እየተገነባ የሚገኘው የ41 አብያተ ክርስቲያናት የጋራ የገቢ ማስገኛ ህንፃ ግንባታ እየተፋጠነ መሆኑን የወረዳ ቤተ ክህነት ስራ አስኪያጅ ገልጸዋል። የህንፃ ግንባታው ዋና ዓላማ ዘርፈ ብዙ የሆኑ የሃይማኖትና ከፍተኛ የኢኮኖሚ ተግዳሮቶችን ለመቅረፍ ያለመ መሆኑ ተጠቁሟል። አሁን ላይም ህንፃው ለ88 ዜጎች የስራ ዕድል በመፍጠር ከቤተ ክርስቲያን ሀብትነት ባሻገር የአካባቢው ማህበረሰብ ሀብት መሆን ችሏል ተብሏል። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን።